ኤፍሬም በእናትህ ልለምን፣ በቃ በእናትህ እንደው በቤተሰቦች ይዣለሁ። በእናትህ በእናትህ ተለመነኝ በቃ ኤፍሬም በእናትህ።
ለምንድን ነው?
ኤፍሬም በእናትህ የምሬን ነው። ኤፍሬም በእናትህ። ወይኔ አላዛር መጣ። ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ። እሺ ምንድን ነው የምለው? ወይኔ አልደበኩም። እኔ ምንም ያደረኩት ምንም ጥፋት ማንን?
የት ነው የደበቅሽው? ኤፍሬምን።
እኔ ምን ደብቀው?
አሳይኝ። እኔ አሁን አሳስረዋለሁ። ማን እንደሆንኩ አሳየዋለሁ። የት ነው የደበቅሽው? አትናገሪም?
እኔ ምንም የደበቅኩት
ኤፍሬም ነው የደበቅሽው። ተረጋገጠ እኮ ተረጋገጠ።
ምንድን ነው የተረጋገጠው?
ታዲያ ሳይረጋገጥ ነው የጻፉልኝ።
አንተ እኮ ተጠርጣሪ ብለህ ነው ስላሰብክ እኮ ነው የጻፉልኝ።
እኮ ጻፉልኝ አይደለ? ስለዚህ ኤፍሬም ይታሰራታል፣ ይታሰራታል።
የዛን ቀን
እኔ ደግሞ ወንድ አይደለሁም። እማ በቃ
ኤፍሬምን ስላላወቅኩ እኮ ጥሩ ሰው ነው እኮ።
እስቲ ተይ አንቺ ምንድን ነው የምትይው? ምን እያልሽ ነው አንቺ? በማይመለከትሽ ነገር ውስጥ አትግቢ በቃ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኛ እግዚአብሔር ይመስገን ደህና ነን። እንግዲህ ዛሬ የመጣሁበት አንድ ጉዳይ ገጥሞኝ ነው። በጣም አሳሳቢ ነገር ነው። ያው የአላዛር መገጨት የኤፍሬም እጅ አለበት ብሎ ነው የሚያስበው። ኤፍሬም ነው የገጨኝ ብሎ ድምድም አድርጎ ዳምድሟል እና ያ ነገር ደግሞ እውነት አይደለም ብያለሁ እኔ። ምክንያቱም ያው ጸብ ላይ ስለሆኑ ብቻ እሱን የመሰለው ጠላቴ በቃ የአላዛር ጠላት ኤፍሬምና ኤፍሬም ብቻ ነው ብሎ ነው ያሰበው። እኔ እንኳን እስከማውቀው ብዙ ጠላቶች አሉት ለአላዛር ማለት ነው። በጣም ብዙ ጠላቶች እንዳሉት አውቃለሁኝ እና ኤፍሬም ሊሆን አይችልም። ኤፍሬም ደግሞ የዛን ቀን ከኔ ጋር ነበረ። ኤፍሬም እና አላዛር ደግሞ የዛን ቀን አልተጣሉም። እኔ ነኝ አላዛርን አመናጫጭቄው ማይሆን ቃላት ተናግሬ ሄድኩት እኔ ነኝ። ደግሞ አላዛር እኔ ሲመስለኝ በቃ like ውስጡ ተሰብሮ ስለነበረ ድንገት መኪና ውስጥ ገብቶ ነው እንጂ እሱን ሆን ብሎ መኪና ሊገጭ መኪና አዘጋጅቶ ሊገጨው ያለ ሰው አለ ብዬ አላስብም። Even እንኳን ያኛው ሰው ራሱ መኪና ውስጥ አላዛር የገባበት ነው የሚመስለኝ እንጂ ምክንያቱም አንደኛ ቪዲዮ ላይም አይቻለሁኝ አይደለ? ቪዲዮ የተለቀቀ ቪዲዮን ሳይ በጣም ደጋግሜ ያየው ነበረ። ሳቅ like እየወጣ ያለ ነው የገባው እና መኪና ውስጥ ማለት ነው እንጂ ኤፍሬም ጭራሽ ይሄንን ነገር አያደርግም፣ አላደረገምም ብዬ ነው እኔ የማስበውም እውነታውም እንደዛ ነው የሚመስለኝ። ያሳየኝ ፎቶ አሳይቶሽ የለ ወይ ትንሱ ለምንድነው እንደዚህ የምትይው የሚባል ጥያቄ ፈጥርባቸዋል ብዬ አስባለሁ። ግን ደግሞ ያሳየኝ ፎቶ ጨልሟል፣ ጭልም ያለ ነው፣ ዝናብ ነው እና ደመና ነው እና ብዙ አይታይም ፎቶ። አንደኛ ደግሞ እኔ ኤፍሬም መኪና ላይ ያዘም የዛን ቀን እኔም በራይድ እሱም በራይድ እንሄድ ነው እና ኤፍሬም ሲጀመር የዛን ቀን ከኔ ጋር ነበረ አይደለ? ስለዚህ እሱን ሆን ብሎ ሊገጭ አስቦ ዊ አላዛር ሊወጣ ነው ወደ ውጪ ብሎ አስቦ ኤፍሬም ይሄንን አያደርግም። በእርግጠኝነት ምነግራችሁ ነገር ማለት ነው። ምንድነው አላዛር በቃ ውስጡ ጥላቻ ስላለ ያ ጥላቻ ነው እዚህ ያደረሰው ብዬ ነው የማስበው። ቤዛም ትክክል አይደለችም። ምንድነው ሄደን ፖሊስ ጣቢያ ሳይጣራ የሆነ ነገር ሊደርስ አይችልም። አንድ ደግሞ የደረሰኝ ነገር አለ። አላዛር ኤፍሬም ነው ብሎ ማለት በቃ ኤፍሬም ነው የገጨኝ ብሎ ደምድሟል እና ኤፍሬም ላይ ማይሆን ነገር ሊያደርስበት ነው። ሙሉ ለሙሉ አላዛር እና ቤዛ ደምድመዋል ኤፍሬም እንደሆነ እና ኤፍሬም ላይ የደረሰኝ መረጃ ስላለ ነው ዛሬ ኤፍሬምን ከሀገር እንዲወጣ ማለት ከሀገር ስላችሁ ከዚህ ከአዲስ አበባ እንዲወጣ ላደርገው ነው። ከአዲስ አበባ ወደ ሌላ ሀገር ክፍለ ሀገር ምናምን እንዲሄድ ማለት ነው። ምክንያቱም ነገሮች እስኪጣሩ ድረስ ኤፍሬም እስር ቤት መግባቱ አይቀርም። ባላደረገውም ነገር ቢሆን ተጠርጣሪ እሱን የጠረጠርኩት ብሎ እስካሰበ ድረስ አላዛር ይሄ ልጅ የት ነው? እስር ቤት ነው። እስር ቤት ደግሞ በጣም ከባድ ነው ታውቃላችሁ። ለማን አልነግራችሁ። አንዴ አንዴ ብቻ እስር ቤት ግቡ እንጂ በጣም ከባድ ነገር ነው እስር ቤት ውስጥ ማለት ነው። እና ስለዚህ እኔ ኤፍሬም እስር ቤት እንዲገባ አልፈልግም። የማይሆን ነገር እንዲደርስበት አልፈልግም። ባላደረገው ነገር እሱ ተጠያቂ እንዲሆን ስለማልፈልግ ኤፍሬምን ከዚህ ማሸሽ አለብኝ። ስለዚህ እሱ እንዲሸሽ ደግሞ ግዴታ እኔ የሆነ ነገር አድርጌ ክፍለ ሀገር የማውቀው ቦታ ለመላክ አስቤያለሁ። የተወሰነ ጊዜ ወይም ገዳምም እንዲሆን ፈልጋለሁኝ። ገብቷችኋል አይደለ? ምክንያቱም አሁን ላይ ማለት እየተባለውና እየሆነ ያለው ነገር ጥሩ አይደለም። አሁን ላይ እኔ ኤፍሬም እስር ቤት እንዲገባ አልፈልግም። ምክንያቱም ቤተሰቡን ያግዛል። አስቡት እስኪ ቤተሰቡን የሚያግዝ ቤተሰቡን የሚረዳ ሰው ዛሬ እስር ቤት ቢገባ አስቡት፣ የሚጎዳው ኤፍሬም ብቻ አይደለም። ኤፍሬም ሊወጣው ይችል ይሆናል፣ ግን እዛ ጋር ቤተሰቦቹ ደግሞ በጣም ይጎዳሉ። እኔ ማናቸውም እስር ቤት ገብተው እንትን እንዲሉ አልፈልግም። በዛ ላይ ደግሞ ወጣት ነው፣ የሚሰራበትን ጊዜ እስር ቤት እድሜውን እንዲጨርስ አልፈልግም። ማይሆን ነገር ምክንያቱም።
አንዴ አንዴ ብቻ እዛ ከገባችሁ በጣም ከባድ ነው። አሁን ሌላ ነገር ማውራት አልፈልግም። ያው ይገባችኋል ብዬ ስለማስብ እና በቃ በተቻለኝ አቅም እኔ አላዛርን ጠልቼው አይደለም፣ የአላዛር እውነታ እንዲወጣ ባለመፈለግ አይደለም። ምንድነው መልካም ነገር በማሰብ ነው። መልካም ነገር ማለት እስር ቤት እንዲገባ አልፈልግም ኤፍሬም። አላዛር ደግሞ በተአምር ኤፍሬም ሊገጨው አይችልም። እያወራሁት ነበረ፣ ትላንትናም አብሬው ሲሄድ እያወራሁት ነበር። ኤፍሬም አልገጨውም ምሎልኛል። በዛ ላይ ደግሞ እኔ ኤፍሬም ከኔ ጋር ነበር አብረን የወጣ ነው። ከዛ ሲሄድ እንደውም እሱ ነው ቀድሞኝ በራይድ ሄደው። ከዛ እኔም ደግሞ የምንሄድበት ቦታ የተለያየ ስለነበር ሄድን እና እኔ ኤፍሬም ይገጫል ብዬ ጭራሽ ነው የማላስበው። ኤፍሬም ደግሞ ያሳስበኛል ምንም ቢሆን ማለት ነው። ምክንያቱም አልኳቸው አላዛርም እንዲታሰር አልፈልግም፣ እሱም እንዲታሰር አልፈልግም። እንደው በተቻለኝ አቅም የሆነ ሰው ገብቶበት ማለት ነው ይሄ ነገር እንዲበርድ ነው የምፈልገው። ሁሉም ነገር እንዲያበቃ ነው የምፈልገው። የምሬን ነው ቤተሰቦች። ኤፋ እንዴት ነህ? ሰላም ነው አለን። ዛሬ እንግዲህ በካሜራ ነው የጠራው።
አልታሰርኩኝም እስካሁን።
አዎ ኤፍሬም ታሰረ ወይ ምናምን ብሎ ስጋት ገብቷቸው ነበረ። እንዴት ነህ? አዳር አሪፍ ነበር። በጠዋቱ ዛሬ ጠራዋ።
Normal ነው፣ ችግር
ሰፈር መጥቼ በጠዋቱ ነው የመጣሁት።
ችግር የለውም። ምን ነው ምን አዲስ ነገር አለ?
ኧረ የሆነ የምነግርህ ነገር አለ። ለዛ ነው የመጣሁት። አሳሳቢ ጉዳይ ስለሆነ እንጂ በጠዋት
ከእንቅልፍ ማን ደግሞ ታሰረ?
ኧረ ማንም አልታሰረም። በጠዋት ስጠራ ነበር የሆነ ነገር ባይኖር መቼም ከከሰዓት ነው እንጂ ጠዋት ጠዋት ብዙ ጊዜ ስለማንገናኝ የሆነ ነገር ትጠረጥራለህ ብዬ አስቤ ነበረ። ምን ይመስላል? ለምን ጉዳይ ፈለግኩ ይመስላል?
ዛሬ ያው ልታሰራ አይደለም መቼም፣ ልታሰራ አይደለም መቼም።
እሱንማ ልትታሰር አይደለም፣ ግን ብቻ በጣም አሳሳቢ ጉዳይ ነው የጠራው ምክንያት በጣም አሳሳቢ ጉዳይ ነው እና አልደወሉልህም? ቤዛ አልደወለችም?
ደህና አይደለሽም፣ ደህና አትመስይም። በጣም የተወዛገብሽ ትመስያለሽ።
አዎ በጣም ተወዛግቤያለሁ። ማታ ራሱ እንቅልፍ አልተኛውም። በእናትህ።
ለምን? ምን ነው?
በቃ አንዳንድ ነገር ብቻ በጣም አሳስቦኝ።
ምንድን ነው? አይ ስልሽ ያሳስበሽ ነገር ምንድን ነው? ስለ እኔ ጉዳይ ነው ወይስ
ስለ አንተ ጉዳይ ነው እንጂ እኔ ስለ ሁላችሁም ጉዳይ ያሳስበኛል። እኔ እኮ በመሀል እኮ ተንከራተትኩኝ። የምሬን ነው።
ስለ እኔ ጉዳይ ምንም እኮ
ግን አልሰለቸህም? በእናትህ ይሄ በቃ መጨቃጨቅ ከነሱ ጋር በቃ እኔነት ሰላም ወርዶ በቃ ሰላም ፈጥረን የምንኖርበት ቀን የናፈቀኝ የምሬን ነው።
ትናንትና እኮ ያው እኛ ለመጨቃጨቅ አልነበረም የሄድነው፣ ግን ገና እንደሄድን ገጭተኸኛል፣ ትታሰራለህ ምናምን ይላል።
ግን ኤፍሬም የምር የዛን ቀን እስኪ እንዴት ነው ማለት የነበረው ነገር እኔም አውቃለሁ አይደል? ወጣን ከዛ ቦታ ቀጥታ ወዴት ነው የሄድነው? ወዴት ነው የሄድከው? እኔ የሆነ ቦታ ቀጠሮ አለብኝ ብለህ ሄድክ፣ ግን በራይድ ቀድመኸኝ ነው የሄድከው። መኪናም አልያዝክም። እንደውም የሄድከው በቪትስ ነው፣ ቪትስ ራይድ ነው ይዘህ ስትሄድ የነበረው። እና እንዴት ነው ሲጀመር እኔ ይመስለኛል አላዛር በቃ ውስጡ ጥላቻ ስላለ በቃ ጠላቴ ነው ብሎ አሁን ላይ የሚያስበው አንተን ስለሆነ ነው እንጂ አንተ ታደርጋለህ ብዬ ጭራሽ አላስብም። ስለዚህ
ሰው ያስብ አስቦ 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 ይጨርስ፣ አስቦ አስቦ ገምቶ ገምቶ እኔ ነኝ እሱ ነው የገጨኝ ብሎ የሚያስብ እስኪ የሚያመጣው ነገር ላይ
እንደዛ አይደለም ኤፍሬም። አንደኛ ንጹህነትንም አንተ ማስመስከር አለብህ አይደለ? ስለዚህ የዛን ቀን የት ነበር የሄድከው? አሁን እንድትነግረኝ እፈልጋለሁ።
የዛን ቀን የት ሄጃለሁ? አብረን ነበርን እኮ ትንሱ።
አብረን ነበርን፣ ግን አንተም ወደ ቤት የሆነ ቀጠሮ አለብኝ ብለህ ስትሄድ ነበረ። በቪትስ ነው የሄድከው፣ ግን አብረን ነው የወጣነው። ከዛ ቦታ ርቀናል። Even ራይድ ራሱ እምቢ ብሎን በ application ስንጠራ በእግር ረጅም ሰዓት ሄደናል። ወደ እንትኑ ጋር ነው፣ ወደ ፍልውሃ ምናምን ሄደን ነው ራይድ ራሱ የያዝነው። በምን ሰዓት ነው አንተ እንትን ያልከው? ከዛ ዝናብም እየጣለ ነበረ። እኔ
የደረስነው ሁላ ሐኪም ቤት ሁላ እኮ የደረስነው እኩል ነው።
እኩል ነው የደረስነው። ተዳወልክልኝ፣ አብረን ሄደን።
ስለዚህ already ገጭቶኛል ብሎ የሚያስብ ከሆነ already የእሱ የራሱ አስተሳሰብ ነው። እኔ ምንም ማድረግለት ወይም ደግሞ
ዝም ብሎ መግጨት አለ ወይ? አንተ ምንስ ቢያስከፋ አላዛር፣ እውነት አላዛር ምንም ቢያስከፋ አሁን እስከ መግጨት ትደርሳለህ? የሰውን ሕይወት እስከ ማጥፋት ድረስ ትሄዳለህ?
የሰማሽኝ ነው። የፈለገው ነገር ያድርግ እስቲ ክሰስ። ይኸው ትናንትና ከሳለሁ ምናምን ብሎ ፈክሮ ሄዳል። እስካሁን ግን አልመጣም። እየጠበቅኩት እኮ ነው እሱ።
አረ ክስ ጋር የሚያደርስ ነገር የለብንም። በእናታችሁ አሁን የማይሆን ነገር አታድርጉ። እስር ቤት አማን ገብታችሁ መበስበስ ነው እንደምትፈልገው አንተ?
አይ no።
እና ታዲያ ምንድን ነው ፍላጎት? እስኪ ንገረኝ።
የእሱን እልህ ሊሄድ እስኪ ምናልባት
እልህ አይደለም። በቃ ካጠፋህም በቃ እሱ ይቅርታ እንጠይቀዋለን። በቃ
ትንሱ የሰማሽኝ ነው። የፈለገው ነገር ያድርግ፣ ችግር የለብኝም።
እንደዛ አይደለም። አንተ የምሬ ነው። ቆይ እስር ቤት መግባት ቆይ ምን ማለት እንደሆነ አውቀሃል እንዴ? እስር ቤት መግባት እኮ በጣም ከባድ ነገር ነው።
ይህ ማን ነው የሚደውለው?
ትደውላለህ? አንሳ፣ ኧረ አንሳ፣ ችግር የለውም አንሳ።
ያንቺው አላዛር።
አላዛር ነው።
Hello ያና ምን አገባ? ምን እንደሚል ስሚ። ምን አልከኝ?
የት እንዳለ ንገረኝ።
አንተ ራስህ የት ነው ያለው?
እሱን ስመጣ እነግርሃለሁ። አንተ ንገረኝ።
ኧረ እኔ ሰፈሬ ላይ ነው ያለሁት አባቴ።
ሰፈር ምኑ ጋር?
ሰፈሬ ላይ በሬ ላይ ነው ያለሁት።
መጣሁ።
ለምንድን ነው የነገርከው?
ይምጣ።
ለምንድን ነው የነገርከው? አሁን ማምለጥ አለብህ።
በሬውና
እኔ ልነግርህ ነው የመጣሁት። ማምለጥ አለብህ። ልትታሰር ነው።
ማን ነው
ልትታሰር ነው። አላዛር ሊያስርህ ነው።
የሚያስረኝ አካል የሚያስረኝ አካል መጥቶ ያሳስረኝ።
አላዛር ሊያሳስርህ ነው። ስማ፣ ተጠርጣሪ እሱ ነው ብሎ ጨርሷል። የምሬ ነው። እሱን ልነግርህ ነው እኔ ሲጀመር የመጣሁት። የምሬ ነው። መሄድ አለብህ። ስርብ ስማ፣ ወይ ቡታጀራ ሂድ፣ ወይ ወደ ሌላ ቦታ ሂድ፣ ወይ ገዳም ሂድ።
ማን ነው የሚያስረኝ?
ያምሃል እንዴ?
የሚያስረኝ አካል መጥቶ የሚያስረኝ አካል መጥቶ ይሰረኝ።
አንተ ኤፍሬም ልትታሰር ነው።
ልታሰራ ችግር አለው?
ቤተሰብን አታስብም እንዴ? ልጆችን ታስተምር የለ እንዴ? አንተ ያምሃል እንዴ? ስንት ቤተሰብ እንዴ! እነ ጋሽዬ ምን ይላሉ? እሺ ስትታሰር እንዴት ነው የምታስበው? ሲጀመር እኔ ዛሬ ልብስህን ይዘህ ሂድ። የምሬ ነው። የምታርፍበት ቦታ እኔ አዘጋጅቻለሁኝ። የምሬ ነው። አንተ ለትንሽ ጊዜ ነገሮቹ እስኪረጋጉ ድረስ ይሄ እንትኑ የተባለ ምርመራው እስኪያልቅ ድረስ አንተ ከተባልክ ትታሰራለህ ኤፍሬም። እኔ ቆፍሬ አምጥቼ አሳስራለሁ። እውነት ገጭተው ከሆነ ግን ደግሞ ንጹህ እንደሆንክ ስለማቅ ነው። አሁን የምሬ ነው፣ እንደ እህት ነው እየመከርኩ ያለው። መሄድ አለብህ፣ ማምለጥ አለብህ። ልብስህን ሰብስበህ ሂድ።
የትም አመልጠው ነገር እንደውም ሳመልጥ ወንጀለኛ ነው የሚባለው።
ቁልፍ ስጠኝ፣ እኔ ልብስህን ላዘጋጅ። በእናትህ አሁን ለምን ነገርከው? እሺ ስልክህን off አድርገው ወይ ከዚህ ጋር ዞር እንበል። በእናትህ ኤፍሬም፣ በእናትህ በእናትህ ለምን ደግሞ አሰማኝ ኤፍሬም፣ በእግዚአብሔር የምሬ ነው።
የትም አልሄድም። ትንሱ እንዴ ለምን ስነ ስርዓት የማይኖርሽ? የትም አልሄድም እኮ በቃ አልሄድም።
እኔ ስርዓት አለኝ
የትም አልሄድም።
በእናትህ
የሚያስረኝ አካል መጥቶ ይሰረኝ። አየዋለሁ። የሚያስረኝ አካል መጥቶ
መታሰር ቀላል ነው እንዴ ለአንተ? እዛ ገብተህ መበስበስ ነው እንደፈለግከው? የምትሰራበትን እድሜ መቋጨት ነው እንደፈለግከው? አንድ ቀን እንኳን እኮ በከንቱ እንዳልፍብህ ማድረግ የለብህም። ወጣት እኮ ነው። አሁን የምትሰራው እኮ ነው ለወደፊቱ የሚጠቅምህ።
እኔ እስካላደረኩት ነገር ማለት ነው ምንም ነገርም አይጨንቀኝም፣ አይደንቀኝም።
አይጨንቀኝም አትበል ኤፍሬም፣ በእናትህ ሂድ፣ በእናትህ በእናትህ ኤፍሬም፣ በእናትህ
ለምን እንደዚህ የምትለምኚኝ? እኔ አልሄድም፣ አልሄድም፣ የትም አልሄድም፣ የትም አልሄድም።
አላሳዝንህም? እሺ እኔ በእናትህ አንተ መሄድ አለብህ።
የትም አልሄድም። ትንሱ
ሊያሳስርህ ነው። ፖሊስ ይዞ ነው የሚመጣው።
ፖሊስ ማንንም ይዞ ይምጣ ከፈለገ።
በእናትህ ኤፍሬም ለምንድን ነው የማትሰማኝ? እስኪ ልለምንህ በእናትህ በእናትህ
በእግዚአብሔር ለምን እንደዚህ የምትሆኚው? እኔ አልሄድም፣ የትም አልሄድም። የት ነው የምሄደው? የት ልሂድ? የት ነው የምሄደው?
ሌላ ሀገር ክፍለ ሀገር ሂድ ለጊዜው፣ ወይ ገዳም ሂድ። ሁለት ቦታ አዘጋጅቼልሃለሁ፣ መርጠህ ትሄዳለህ።
ጭራሽ
በእናትህ የምሬን ነው። እሱ ሊያሳስርህ ነው። እሺ አሁን እኔ ምንድን ነው የሚባለው? በእኔ ምክንያት ነው ይሄ ሁሉ የመጣው አይደለ?
ያለሽ በአንቺም ሆነ በማንም ሆነ አይመለከተኝም።
ወይኔ ጉዴ!
ከፈለገ መጥቶ ያሳስረኝ።
አንተ እስር ቤት ቀላል ነገር ነው እንደሚመስልህ? እስኪ ንገረኝ። እስር ቤት ለአንተ ቀላል ነው? ኤፍሬም ለምንድን ነው የማትሰማኝ?
እየሰማሁሽ እኮ ነው።
በእናትህ በእናትህ እኔ ልብስህን ላዘጋጅና ሂድ። አንተ መታ እንድትታሰር አልፈልግም።
የምንን ልብስ አላዘጋጅም።
እኔ ስላወቅኩ እኮ ነው ቀድሜ እያደረገ ያለው ነገር።
እሺ ልታሰር፣ በቃ ልታሰር። እንዴ የሰው ልጅ ይሞታል ማለት መታሰር፣ ልታሰር ከፈለገ
አንተ ወንድ ነህ፣ እስር ቤት ላፈራ እችላለሁ፣ ግን ቤተሰቦችስ ያማል እንዴ አንተ? የምሬ ነው። ወንድሞች ምናምን ሲሰሙ ምን ይላሉ? በእናትህ አረ የምሬ ነው። አንተ ልጅ ነገሮችን አብርድ እስኪ። ሰው የሚልህን ስማ። በእናትህ ኤፍሬም እየለመንኩ እኮ ነው። በእናትህ አምልጥ። እሺ አሁን ስልክህን ዘግተህ ወይ ከዚህ ጋር ዞር እንበል። በእናትህ ና ወደዛ። ወይ
የትም አልሄድም። ይምጣ፣ እየመጣ ነው። ደርሻለሁ ብሎኛል። እየመጣ ነው።
እና ምን ልታረግ ነው? መታሰር ነው እንደፈለግከው? ወይኔ ጉዴ!
ዝም ብሎ መታሰር አለ እንዴ? ዝም ብሎ መታሰር አለ ወይ?
አንተ መታሰር እኮ ከባድ ነገር
እኮ ዝም ብሎ ይታሰራል ወይ? የሰው ልጅ አይታሰርም እኮ ዝም ብሎ።
ወይኔ ኤፍሬም ለምን ደግሞ አትሰማኝ? እሺ ምንድን ነው ማድረግ ያለብኝ? ወይኔ ጉዴ ፈላ። ኤፍሬም ለምን ደግሞ አትሰማው?
ለምን እንደዚህ ብትጨነቂው?
ለምን ደግሞ ብትሰማኝ ምን አለበት?
ለምን ትጨነቂያለሽ እንደዚህ?
አንዴ እንኳን ብትሰማኝ ምን አለበት? እስኪ ምን ችግር አለው? እስኪ እሺ ብለኸኝ እስኪ የሆነ ቦታ ሂድ፣ ክፍለ ሀገር።
ዝም ብሎ መሄድ አለ ወይ?
አንተ እስር ቤት እኮ ከባድ እኮ ነገር እኮ ነው። አሁን በዚህ እድሜ እስር ቤት ገብተህ ምን ታደርጋለህ አንተ? መስራት በሚጠበቅበት ጊዜ ቀላል ነው እንዴ ነገሮች የሚመስሉ? እስኪ ስማኝ ኤፍሬም፣ እስኪ ተረጋግተህ ስማኝ።
ቀላል ሆኖ ሳይሆን በራሴ confidence እና በራሴ እርግጠኛ
ይሄ confidence አይደለም። ልክ እሳት እያየ እሳት ውስጥ ትገባለህ እንዴ? እያየኸው እሳቱን ትገባለህ? እሳት መሆኑን እያወቅህ እንዴ ምን ችግር አለ ብትሸሽ? አሁን እሱ ሸሸ ብሎ ወንድነት ምን ይቀንሳል? እሱ ነው አይተሰማ። እስኪ ንገረኝ፣ ምን ይቀንስብሃል? አንተ ማንም ሰው ነው ወንጀለኛ ነው ተብሎ ወንጀል እንዳልሰራ ካወቀ ይደበቃል። በቃ normal ነገር ነው። አልሰራህም አይደል? አላረክም አይደል? በቃ ተደበቅ ለትንሽ ጊዜ፣ ምን ችግር አለው? ከዛ በኋላ ውሳኔ ሲወሰን ትመጣለህ። የምሬን ነው። አንተ ጥፋተኛ ከሆንክ አልኩህ እኮ ካለህበት ጎልጉዬ አምጥቼ አሳስርሃለሁ።
እኔ ባላዛር ቀልድ አላውቅም፣ ግን ደግሞ ሰማህ፣ ግን ደግሞ ወንጀለኛ እንዳልሆንክ ስላወቅኩ ነው አሁን እኔ ሽሽ እያልኩ ያለሁት። ለምን ደግሞ አሰማኝ ኤፍሬም? ሰውን እስኪ ለምን ደግሞ አሰማው ኤፍሬም? በእናትህ ልለምንህ፣ በቃ በእናትህ እንደው በቤተሰቦች ይዣለሁ። በእናትህ በእናትህ ተለመነኝ በቃ ኤፍሬም፣ በእናትህ።
ለምንድን ነው?
ኤፍሬም በእናትህ የምሬን ነው ኤፍሬም፣ በእናትህ በእናትህ ተለመነኝ።
እኔ ማደርገውን ራሴ አደርጋለሁ። በቃ
ኤፍሬም።
እሺ በቃ ተነሱ፣ አትከተይኝ። አይኸውልሽ የትም መሸሽም ካለብኝ ምንም ማድረግ ካለብኝ እኔ ራሴ አደርጋለሁ።
ታደርጋለህ፣ ግን ቢያንስ ማግዝ ነገር ካለ።
አልፈልግም። ያንቺን እርዳታ ምንም ነገር አልፈልግም።
እሺ እሺ፣ ግን ቶሎ ሂድ። እሺ ኤፍሬም በእናትህ ቶሎ በል፣ ቶሎ በል፣ አትዝናና በእናትህ።
እንደዚህ ብትሆኚ
እንዴ ቶሎ በል በቃ ይመጣብሃል። ቶሎ በል። እንግዲህ ቤተሰቦች እኔ ተጨንቄያለሁ። ያለው ነገር እኔ ግራ ነው በጣም እየገባኝ ያለው። ምክንያቱም እየተደረገ ያለውም እየሆነም ያለው ነገር በጣም ነው ግራ የሚያጋባው። ብቻ ግራ ገብቶኛል። እውነት የምር በጣም ነው ነገሮች ግራ የገቡኝ። ምን ማድረግ ራሱ እንዳለብኝ አላውቅም። ቤተሰቦች እና ቤተሰቦች ብቻ ኤፍሬም ቶሎ በወጣ አላዛር ባልደረሰ፣ የምሬን ነው። በጣም ነው ግራ የሚያጋባው ያለው ነገር፣ የተፈጠረ ያለው ነገር አላውቅም። ውይ ኤፍሬም ቶሎ በወጣ በእናታችሁ። ወይኔ አላዛር መጣ። ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ። እሺ ምንድን ነው የምለው አሁን? ወይኔ ጉዴ፣ ወይኔ ጉዴ፣ ምንድን ነው የምለው? ወይኔ ጉዴ፣ ምንድን ነው የምለው? ወይኔ ጉዴ፣ ወይኔ ጉዴ።
የት አለ? የት አለ?
ማ?
ኤፍሬም።
ምን?
ኤፍሬም የት አለ?
ማ? ምንድን ነው የምትለው? ማን ነው እኔ እንጃ አላገኘሁትም።
ኤፍሬም የት አለ? ሰፈር ነኝ ብሎኛል።
እና እኔም ደግሞ ቪዲዮ ለመስራት ነው የእነሱ ሰፈር ስለሚመች ሁሌ ታውቃለህ፣ እዚህ ሰፈር መጥቼ እሰራለሁ። ቪዲዮ ልሰራ ነው የመጣሁት። አላገኘሁትም።
By the way ተጠርጣሪን በመደበቅ ተጠያቂ ትሆኛለሽ። ታውቂያለሽ?
ኧረ እኔ አልደበኩም። ለምንድን ነው የምደብቀው?
ይኸውና።
እና እኔ ምን አገባኝ? እኔ አልደበኩም። እኔ ምንም ያደረኩት ምንም ጥፋት ማንን?
የት ነው የደበቅሽው? ኤፍሬምን።
እኔ የት ነው የምደብቀው?
አሳይኝ። እኔ አሁን አሳስረዋለሁ። ማን እንደሆንኩ አሳየዋለሁ። የት ነው የደበቅሽው? አትናገሪም?
እኔ ምንም የደበቅኩት
ኤፍሬምን ነው የደበቅሽውማ። አልነግሪኝም?
እኔ አልደበኩትም።
አልነግሪኝም?
አልደበኩትም። ቆይ እስኪ ተረጋጋ። ስማ ስማ አባቴ፣ ይህ ስማኝ፣ ተረጋጋ።
ትሰሚኛለሽ?
እሺ ቆይ አንዴ ስማኝ፣ ተረጋግተህ አባቴ። በድፍን ጥላቻ የማይሆን ነገር እያደረግክ ነው።
ስሚኝ፣ ተረጋገጠ እኮ ተረጋገጠ።
የምሬ ነው። ምንድን ነው የተረጋገጠው?
ታዲያ ሳይረጋገጥ ነው የኔ ጻፉልኝ።
አንተ እኮ ተጠርጣሪ ብለህ ነው ስላሰብክ እኮ ነው የጻፉልህ
እኮ ጻፉልኝ አይደለ? ስለዚህ ኤፍሬም ይታሰራታል፣ ይታሰራታል።
የዛን ቀን እሱንማ ወንድ ነህ እኮ።
እኔ ደግሞ ወንድ አይደለሁም።
ቆይ ተረጋጋ፣ አውራኝ።
እሺ ተይኝ። እኔ
አይደለም። እሺ አባቴ፣ እስኪ ተረጋግተን እስኪ እናውራ። ዛሬ እኮ ማንም የለም፣ እኔ እናንተ ብቻ ነን። እስኪ አውራኝ፣ ተረጋግተህ ለማውራት አባቴ እባክህ፣ አባቴ ኤፍሬምን ስላላወቅኩ እኮ ጥሩ ሰው ነው እኮ።
አስገባዋለሁ። ውይ እማ በቃ እስቲ ተይ አንቺ ምንድን ነው የምትይው? ምን እያልሽ ነው አንቺ? በማይመለከትሽ ነገር ውስጥ አትግቢ። በቃ ትሰሚኛለሽ አይደል? የትም አይሄድም። ቤቱ ነው አይደል ያለው? ይሄን መጥሪያ ወረቀት ሰጠዋለሁ። ከዛ ይሄን መጥሪያ ወረቀት ይዞ ፖሊስ ጣቢያ በተባለበት ቀን ካልተገኘ ራሳቸው አንቀው ከቤቱ ማለት ነው ያስሩታል ማለት ነው።
አይደለም አባቴ ስማኝ፣ አይደለም አንዴ ስማኝ።
አንቺ ዞር በይልኝ።
ሄጄ ነበር አትጩ ሰፈር ሰው ሰፈር ላይ ስማኝ አንዴ ምን እንደሆነ አይደለም?
ንገረኝ። ለሱ የደገፍሽ ነው
አንዴ ልነግርህ እኮ ነው ቪዲዮ ለመስራት ብዬ ማለት ነው። ሄጄ ሳንኳኳ ማንም የለም። ከዛ አይደለም ቆይ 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 አንዴ ስማኝማ፣ የምሬን እኮ ነው አባቴ፣ ናፍቀኸኛል እኮ አልናፈኩህም?
አንቺ ዞር በይልኝ።
ና ና አላዛር አላዛር የለም ተባለን። በቃ እንሂድ። ለምንድን ነው እንትን የምትደርቀው ግን በእናትህ?
ትሰሚኛለሽ አይደል? ያው ኤፍሬምን አንቺ ነሽ የደበቅሽው።
እኔ አልደበቅኩም።
አንቺው ራስሽ ነሽ የደበቅሽው። የት እንዳለ አንቺ ታውቂዋለሽ። ስሚ፣ እኔ አንድ ነገር ብቻ ነው የምፈልገው። ይሄንን ወረቀት አድርሽለት። እኔ ሰጥቻለሁ። ከኔ ራስ ወርዳችኋል። ከዚህ በኋላ ያለውን ጉዳይ ከዚህ በኋላ ያለውን ጉዳይ ራሱ ፖሊስ ጣቢያ ይጨርሳል።
እኔ ይሄንን ልሰጥህ አልችልም።
እሺ፣ መልካም ጊዜ። እኔ ቸኩላለሁ።
በእናትህ አንተ የምር የምን መጥሪያ ነው የምትሰጠኝ ለእኔ እንዴ? መጥሪያ መድኃኒዓለም አባቴ። እሺ እንዴት ነው የማደርገው? ቤተሰብ እኔ እሺ ኤፍሬምን በመደበቅ እኔም ተጠርጣሪ ነኝ። እሺ ምንድን ነው ማድረግ ያለብኝ?